የቀልብ ዶክተር፣ የአፍያው መንደር።
በልብስ ላይ የሚሰሩ ሲሕሮች ክፍል 1። ይህ ሲሕር ብዙውን ጊዜ በሀገራችን የተለመደ ሲሆን በሁለት መልኩ ይሰራል። አንደኛው ልብስን በስጦታ መልክ በመስጠት ሲሕር የተሰራበትን ልብስ ከጤነኛው ልብስ ጋር በማቀላቀል፣ ሌላኛው ደግሞ ልብስን በመውሰድ ቆርጦም ይሁን ከናካቴው በመውሰድ። ምልክቶቹ፦ ማሳከክ። ይህ በሰውነት ላይ የሚፈጠር የመጀመሪያው ምልክት ነው። ትንንሽ የሆኑ ሽፍታዎች ይፈጠራሉ። እኒህ ሽፍታዎችን በምን ሰዓት እንደሚነሳ ለማወቅ የሚጠረጥሩትን ልብስ መልበስ ብቻ በቂ ነው። ማቃጠል። ይህ ስሜት የሚታየው በጭንቅላት ላይ ነው። ምሳሌው ልክ ውሃን ወደ አፍንጫችን በፍጥነት ስናስገባ አእምሮ እንደሚነደው አይነት ስሜት ይፈጠራል። ይህም ከእንቅልፍ ሲነቁ ጎንበስ ብለው ወዲያው ቀና ሲሉ ልብሱ ላይ ያለው ጠረን ሲሸታቸው በፍጥነት አእምሯቸው፣ ጭንቅላታቸው ይቃጠላል። ጭንቀት። ሁሌም ቢሆን እንደተጨነቁ ነው። በተለይም ልብስ በስጦታ መልክ የተሰጣቸው ታካሚዎች ያ ልብስ ያለበት ስፍራ እስካሉ ድረስ ራሳቸውን በጭንቀት ሊጨርሱ ይደርሳሉ። የቆዳ መላላጥ፣ የእግር ቆዳዎች ቅርፊት መስራት፣ የእጅ ቆዳዎች ቅርፊት መስራት። ይህን ቪታሚኖችን ቢጠቀሙ እንኳን ሰውነታቸው ይፈነዳዳል፣ ይላላጣል። እንደ እባብ ቆዳ ሰውነታቸው ይላላጣል። መታፈን። በሚተኙበት ወቅት ብቻ አይደለም፣ ያን ሲሕር የተሰራበትን ልብስ ለብሰው መራመድ መንቀሳቀስ አይችሉም። ውስጣቸው በጣም የሚያስጠላ ስሜት አለ። ቢያለቅሱ አይወጣላቸውም፣ ያነጫነጫቸዋል። ተቅማጥና ትውከት። ይህ አይነቱ ምልክት ሲሕሩ በተሰራ ሰሞን የሚፈጠር ሲሆን በሰገራ ስር ደግሞ የመቀላቀል ባህሪ አለው። በዚህ ጊዜ ወዲያው በራሳቸው ላይ ተስፋ ቆራጮችም ናቸው። የሚሞቱ ይመስላቸዋል። ኑሮ በእነርሱ ላይ ፊቷን ያዞረች ይመስላቸዋል። ተስፋ ይቆርጣሉ፣ ያማርራሉ። ከሽንት ቤት ባይወጡ ደስታቸው ነው። ሕክምናው ጠዋትና ማታ አላህን ማስታወስ፣ ቁርአን መቅራት፣ ቤት ውስጥ የሚጠረጥሩትን ልብስ አይነት ማውጣት፣ ውሃ በብዛት መጠጣት፣ ቡና፣ ጫት፣ ኮካ፣ ሺሻ አይነት የመሳሰሉ ሱሶችን ማቆም፣ በአፋጣኝ ሩቅያ መጀመር፣ ራሳቸውን በኢማን ማጠናከር፣ ዳዋዎችን ማዳመጥ። ምልክቶቹም ሕክምናውም በቀልብ ዶክተር ቻናል ላይ ይቀጥላል። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።